ቤት ይዛለች። አንቺ ቤተሰብ ተኝቶ ይሆናል። አንቺ ወይም ቤት ነው ትይዛለች። ተያት፣ አታጨናንቂያት።
ما تقول ميمي ولا شيء ሴት ትዳር ጋር ምና يلا يلا عشان مرة ما تقول ሚሚ።
ደግሞ የአንቺ ጩኸት አገሩን ይሰነጥቃል። ሚሚ።
እንዴት ናችሁ? ደህና ናችሁ? ሁላችሁም ሰላም ብያለሁ።
እግዚአብሔር ይመስገን። ዋልትዬ የእኔ እናት እንዴት ነሽ?
ደህና ናችሁ?
እራት አልበላሽም እንዴ? ሳቅ ሳቅ ብለሻል እኮ።
በሰላም ገባሽ?
ዱባይ። አዎ፣ እኔ ሴት ልጅ ስትሳደብ አልወድም እናቴ። ለዛ ነው ያስጠላችኝ ልጅቷ።
እስኪ በቪዲዮ ውጭ ና እንየሽ እስኪ።
ሴት ልጅ ወንድ ስትሳደብ
አይናፋር ነኝ እኮ አታውቅም እንደምን።
አይ ችግር የለውም። ለዛሬ ብቻ ውጭ ነሽ፣ ለዛሬ ብቻ እንደው ክፍልሽ ነው መቼም ያለሽው።
ኧረ አይደለም፣ እና አባዬ ጋር ነው ያለሁት።
እኔ ተመታሽ ከእነ አባዬ ጋር ነው እንዴ ያለሽ? አይ እና አባዬ ዘቀዝቋቸዋል እንዳትወጪ
ቀኒ ሙሉ እኮ ስተኛ ነው ዋልኩት።
አይ ተጫወቱ፣ አጫውቻቸው እንዳይደብራቸው አጫውቻቸው።
እንኳን በሰላም ገባሽ።
አንቺ አታጨናንቂያቸው። ምን ሆነሻል ሚሚ? ከቤተሰብ ጋር ከሆነ
ኧረ እኔ ምንም አላጨናነቃቸው። ምንድን ነው? እኔ ምንም አገኘኋቸው። ምን ሆነሽ ነው? እኔ ጌታ ምንም አላጨናነቃቸው።
ማጨናነቅ ሳይሆን ከቤተሰብ ጋር ካለችው ቪዲዮ እንዳትወጪ።
አይ አትውጪ፣ ከእነሱ ጋር ከሆንሽ እንዳትወጪ።
አይ
እንዳትወጪ እንዳታወጪ ደግሞ በኋላ ይይ እንዳታርፈሽ ተቀመጪ።
አለንም እኔ አዩዬ ምንም ቢመጣ አይደለም። አየሽ ወጣች።
ወይኔ ወረደች።
ወጣሽ አንቺ ነሽ ያስወጣሻት።
ኔትወርኳ ወረወራት። አንቺ ወረወራት ኔትወርኩ።
ወይ ዘንድሮ አባ ኤፍሬም ታምሩ ኩሊ ሚኮ ያማማ ኩሊ
ንግግሯ በጣም ያስጠላል። ቤትዬ፣ እኔ ሴት ልጅ ወንድን ስትሳደብ እኔ ይቅርታ አድርጉልኝ፣ ስትሳደብ አልወድም።
ደግሞ ጭቃ ነው አፏ ጭቃ ነው።
ዝም በሉ።
ስነ ስርዓት የላትም። በጣም ስነ ስርዓት የጎደለባት ናት።
እናንተ ምን ነው? እሱ የስራ ነው ያመጣት። በቃ ተውት ተውት። ሹ ሀደ
አይደለም ቢያመጣም እኮ ማየ እንደዚህ ብሎ አይደለም ያመጣው።
ለስራ አይደለም ያመጣት።
ብሩኬን ጸባይ ታውቃላችሁ።
በቃ እሱ ነው። በቃ ብሩኬ ያለው እሱ ነው።
ብሩኬ ለሰው ልጅ ለሴት ልጅ አብሶ በጣም ትልቅ ክብር ነው ያለው። ገባሽ? በቀደም ተኝቶ እንደዛ prank ስላደረጉት prank ለማድረግ ነበር ያመጣው። ምችኝ ቢላትም እንደዚህ አይደለም። እሷ እኮ ልክስክስ ምናምን ያለች እየተሳደበች
እኔ ሀይሚ ስትመታ ምን ደስ እንዳለኝ ታውቂያለሽ?
እኔ ያዛዘነችኝ ሀይሚዬ ናት። እኔን ያዛዘነችኝ ሀይሚዬ በእውነት እንዴት እንደደነገጠች።
ይኸውልሽ ስትመታው እኔ ሀይሚ ስትደክመው እኔ ደስ አለኝ። ግን መጀመሪያ ላይ በጣም አስጠልቶኝ ነበር እና ሀይሚ ስትደክመው ደስ አለኝ።
ኧረ ወፍ ያዞሩበት እኮ ዞረበት እኮ።
ምክንያቱም አዞር አይደለም እንትኑን እኮ ገጸ ባህሪ እኮ ብሩኬ ነው የሰጠው ለልጅቷ እና ስትሰጠው ሀይሚ ስትደግምለት ደስ አለኝ።
አዎ
ምክንያቱም ልጅቷ መቀበል የለባትም ነበር ንግግሯ፣ ስድቡ ምናምን። እኔ ሴት ልጅ ወንድ ስትሳደብ አልወድም፣ ግን አናዳኛለች። ሀይሚ ሄዳ ስትደረግመው ደስ አለኝ እኔ።
ፋጤ ሀይሚዬ ኦብስዬ መመታቱ ደስ አለሽ?
አይደለም ይኸውልሽ ደስ አለሽ አላልሽኝም? ልጅቷ ስትመታው ይኸውልሽ ልጅቷ ስትመታና ስትሳደብ በጣም ተናድጄው ነበር።
አዩ
ጌታ ነው የምልሽ።
ዛሬ ራስሽ ያምሻል።
መጋኛ ይምታት እንዴት እንዳዞረችበት በኢየሱስ ስም። ወይኔ ተቀመጥኩኝ እኔ ዞረብኝ እኮ ለእሷ ፋንታ እኮ ነው የዞረብኝ እኮ።
እስኪ ናኒ አንቺ ሳቂ ምን አለብሽ? ሳቂ።
ኧረ በእናታችሁን የሆነ የሚያስቅ ነገር አውሩን እስኪ ፈታ እንበል በቃ።
ታው በእናታችሁ ውጡ ውጡ። ያን ሰውዬ ክፈችው። አሁን ደግሞ እንደ ያን እንዳከፍሽ ትመጣለች።
ውጡ ከዚህ ነገር በቃ። ዛራ መጣች። ዛራን አስገቢያት።
መጣች እኮ እኔ ገዝት ዝግ ነው። እኔ ጋር ባይ ጸዳሽ ባይ ጸዳሽ ስም ላውጣልሽ፣ ስም ሌላ ስም ላውጣልሽ እንዴ?
እግዚአብሔር እረኛዬ ነው። እንዴት እኔ ግን አሁን ሰላም ልላችኋል። የሆነ comment አይቼ ነው የመጣሁት። እንዴት ዋላችሁ ግን እህቶች? ሰላም ዋላችሁ?
ዛሬዬ እንዴት ዋልሽ የኔ እናት?
ሁሉ ሰላም?
ዛሬ የት ነው?
እግዚአብሔር ይመስገን። እንዴት ነሽ የኔ
እግዚአብሔር እረኛዬ ነው የኔ ውድ ነገር። እንዴት ዋልሽልኝማ? እኔ የምላችሁ ማለት ነው ሁልሽም አፍሽ እያመጣሽ እንዳለ የምትቀደዱት በቀኝ መታችሁ በግራ ልጅቷ የተሰጣትን character ነው እየተጠቀመች ያለችው። ማካበድ ማቃለል ምንድን ነው እናንተ? ልጅቱ በጣም እንዴ የተሰጣትን character ነው የሰጣችው። እሱ ምን አላት? እኔ መቼ ብያት ነው አለ እኮ። ምንድነው ከነሱ በለኛ እናውቃለን ምናምን ምናምን አታሽቃብጭ እያንዳንድሹ ሀይ።
ስትደረግ እኔ መጨረሻ ላይ ደስ አለኝ። አንቺ
ሀይሜ እኮ ሀይሜ የመታችው ምክንያቱም ሀይሜ prank መሆኑን ስለማታውቅ፣ አዎ ትክክል ናት፣ ይገባታል። ግን ደግሞ ልጅቱ ደግሞ ማንም ሰው አይናገራት። ምክንያቱም ብሩኬ የሰጣት character ን ነው የተጠቀመችው።
አይደለም ተናድጃለሁ። ካላሰሩን ሴት ልጅ ስትሳደብ አልወድም እኔ ለዛ ነው ዛሬ አይቅር።
ስሚ ኦብሴ፣ okay፣ ማንም ሰው እኮ real የሆን እኮ ይቺ ልጅ እኮ በራሱ አፍ ምን ነው እኛ ከሱ በላይ እንወቅ እንዴ? እሱ የሰጣትን character ልጅቱ መጠቀም ነበረባት፣ ተጠቀመች፣ ጨረሰ፣ ተናገረ። እኔ ብያት ነው አለ። ሀይሚ ግን የመታችበት part ያስብላል። ለምን እኛም እውነት መስሎን ነበረ። ሀይሚ ትክክል ናት፣ በመታቸው አንቀየምም። ልጅቱ ግን በይኝ አላት። የሰጣትን character ደጋጋ ተጠቀመችው። ከዛ እሱ ምን አለ? በቀኝም በግራም አጮላችሁኝ አለ። በቀኝም በግራም ሹሃ።
ምፍታ ጫማውን ጫማ ሳልከፍል ነው የመጣሁት አለ እኮ ምፍታ።
አስቢ ዛሬ የተገኙት እና ቤታ የምትባለው ቤታ ዱባይ ይኸው በአጠቃላይ ጭቃ ነገር ናት። ገገማ አለች ልጅቷ። ምንም አመጣች እንጂ አልመጣችበትም።
ጠብቂው። አሁን ይኸውልሽ፣ አሁን እንደዚህ ገደል ነው የሚገቡት። አሁን የምታመጣው አይሚ ከዚህ የባሰ ነው የምታመጣው።
አሁንማ ሀይሚና ይሄዱበት፣ ኦብሴ ሀይሚና ሚፍታህ ይሄዱበት ነው የምልሽ። በቃ ታዩ።
አሁን ጠብቂው። ይኸውልሽ ብሩኬ አሁን ፀጉሩን ወደፊቱ ያስመጡታል። አሁን ጃኬቱን አንጥሎታል።
ስሚ ስሚ፣ እኔ ይመስለኛል ልንገርሽ እንደ ሀሳብ ባለፈው አሞራ እንትን ልትል የሆነ ቀይ ማሊያ ለብሶ የተዋወቀችው እርግጠኛ ታመጣዋለች።
ኧረ ህፃን ልጅ ነው።
ህፃን ልጅ የምትለው ምን እሷ የምታመጣው ለ prank ነው። ምን አገባን?
ህፃን ነው። በዛ ላይ
ስሚ
profile አድርጎ ዩቲዩብ ከፍቷል።
ይኸውልሽ ብሩኬ ሰው አይቶ ማለት ነው ሰዎቹን ለመርዳት በጣም ይፈልጋል። እቺ ልጅ ያመጣት part እኔ ተረድቻለሁ። ምክንያቱም ወይም የሆነ ሹፌሩ ላይ የሆነ ነገር ሳይ ነው እቺ ልጅ።
አይደለም አይደለም፣ ኦብሴ እንደዛ አንቺ እንደዛ ግን
አይደለም።
Okay አውሪና እኔም አወራለሁ። አንቺ የተረዳሽበትን ወይ አውሪሽ፣ አንቺ የተረዳሽበትን አውሪ፣ እኔም አወራለሁ። Mute ላድርግ።
ምክንያቱም prank ኡ እንዳለ ሆኖ ይኸውልሽ ሰውን መርዳት በጣም ይፈልጋል ብሩኬ ማለት ነው። ሰውን መርዳት በጣም ይፈልጋል። ወይም ይሄ ሹፌር ብዙ ነገራቶችን ለእነሱ አድርጎላቸው ይሆናል። በቃ አለ አይደለም የሰው ልጅ ወይም እንኳን ባጃጅ ቀርቶ መኪና ስንት መኪና ያለ ሰው ዛሬ በጣም እንትን ናቸው። በጣም አዲስ ኢትዮጵያ ላይ በጣም ይከብዳል። ዩቱቡ ልጅቷ ትችላለች መስራት፣ አየሹ እንትኑ መተወን ትችላለች እና
መስራት ፈልጋ ተዋውቃ ነው።
ለማድረግ እና ዩቱቡን ለመክፈት ነው የፈለገ ብሩኬ፣ ለመርዳት ነው የፈለገ ይመስለኛል። ሰውን ለመርዳት በጣም ጥረት ያደርጋሉ እነሱ፣ ገባሽ? እኔ እንደዛ ነው ብዬ ነው የምረዳው። አየሹ የሆነ ነገር አይቶበት ነው ብሩኬ ልጅቷን ያመጣት እንጂ ያለ ምክንያት አላመጣም። ነገ ወይም ልታሳዝነን ትችላለች እቺ ልጅ፣ ባለባጃጁም ልንወዳለን፣ ገባሽ? እኔ እንደዛ እየሄድኩ ነው። ሀይሚ ቤት ሄዳችሁ ሄደ ቤት ምንድን ነው አለችው? ሀይሚ
ኦብሲት ምን መሰለሽ፣ comment ኡን ታይውና እኔ ደግሞ ስሚ፣ እኔ ደግሞ
ሀሳብ ማለት ነው።
ስሚ፣ እኔ ደግሞ የተረዳሁት ነገር አንቺ በተረዳሽው አንቺ ልክ ነሽ። ይሄ ራሱ አንድ ጥሩ ሀሳብ ነው። እኔ ደግሞ በግሌ የተረዳሁት በጣም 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 ምርጥ ትምህርት አለው። እኔ የተረዳሁትን ነው የማወራው እዚህ ጋር ትምህርት አለው ስልሽ፣ አዎ እኔ ትምህርት አለው ብዬ ስልሽ ምንድን ነው፣ አንዳንድ ሰዎች አሉ፣ ወንዶቹም ሴቶቹን አፈቀርኩ ብለው ከተጠቀሙ በኋላ አናቅሽም የሚሉ ብዙ ሰው በዝቷል በአሁኑ ሰዓት። ሴቶቹም ደግሞ በዛው ልክ ደግሞ ሴቶቹም ምርጥ ወንዶች መኪና ያለው ሀብታም ወንድ ቆንጆ ወንድ ያውና እናፈቅረሃለን ብለው ተጠግተው ከተጠቀሙ ከበሉት በኋላ ደግሞ ሌላ ባል አለ ሌላ ፍቅረኛ አለ ብለው የሚናገሩና ከሌላ ሰው ጋር የሚያጋጩ ብዙ ሰዎች አሉ። በዛ መካከል መተማመን እንዳለ፣ ማንን ሰምተው ማመን እንዳለባቸው፣ እነዛ ሁለት couple ኦች ማንን መስማት እንዳለ፣ ሶስተኛ ሰው አፈቀርኩ ብሎ ሲመጣ ያ ትምህርት እንዳለ አንድ ራሴ ወስጀበታለሁ። እውነትም ነው። ምክንያቱም ኦብሴ በአሁኑ ሰዓት በጣም የበዛበት ምንድን ነው? ብዙ ወንዶች ታውቂያለሽ፣ ትንንሾቹ ወጣቶቹን ልጆች፣ 20 ዓመት ያልሞላቸውን ልጆች፣ ቆንጆ ቆንጆዎቹን ሴቶች ተጠቅመው በዛም በዚህም ያማልሉና እሺ ብለው በፍቅር ከወደቁ በኋላ ተጠቀሙ በኋላ አናቅም ብለው የሚሸመጥጡ አሉ። ከዛ በኋላ ሂደው ለዛ ፍቅረኛቸው እኔ እኮ አላውቃትም የሚሉ ወንዶች አሉ። ገባሽ? ህይወታቸው የሚባል በዛ መካከል ሴቲቱ ማንን ማመን እንዳለባት ያስተምራል። ማመን ያለባት ማንን ነው? ባሏን ነው። በውሸት ሴቲቱ ተጠቅሞብኛ ብላ ብትመጣ አንድ፣ በሁለት በኩል ደግሞ ስገለብጩ ደግሞ ሴት ልጅ እስከሆነ ድረስ አንድ ሴት ልጅ መጥታ ተጎድቻለሁ ብላ ስትነግራት ከሴቷ ጎን መቆም እንዳለባት ትማራለች ከሀይሚ። አየሽ፣ በሁለት በሶስት በኩል ነው ትምህርት ያለው የዛሬውና አንቺን ባወራሽው ያስከዳል። ስራ እንዲሰሩ ፈልጎም ሊሆን ይችላል። እኔ የተረዳሁት ደግሞ በዚህ ወይ ነው።
ምን ለምን እንደሆነ ታውቂያለሽ? ትምህርቱን እኮ እኔ አለመቀበሉና ትምህርት አለመሆኑ አይደለም። ምክንያቱም አሁን እኛ እኔ ስለ ስድቡን ነው የተናገርኩት። ገባሽ? ለምን ተሳደበች እኛ እንላለን። ታውቂያለሽ አይደለም? አንዳንድ ጊዜ አለ ምክንያት አያመጡም። Prank ም ቢሆን ሰውንም አለ ምክንያት አያመጡም እነሱ። ገባሽ?
ትክክል። አዎ ትክክል።
በዚህም እነሱ prank ኡም ለማስተማር ሆኖ እቺ ልጅም ደግሞ የሆነ ነገር እንትን ያደርጋሉ፣ ይስላሉ ራሳቸው። አሁን እኛ ራሱ ነገ እቺ ልጅ ልንወዳት ወይም እናሳዝና ልታሳዝነን ትችላለች። ገባሽ? የሆነ ነገር አይቶ ነው እንጂ ብሩኬ ያመጣት ለማስተማርም ያመጣት ዝም ብሎ አያመጣትም። ገባሽ? የሆነ ጦርነታቸው ማንነታቸውን ሳያውቁ ወደ እንትኑ አያመጡም። እንደዚህ ራቅ ያለው ሰው በጣም እንትን ይላሉ እና እንደዛ በጣም እኔ እነሱን ሳላደንቅ አላልፍም።
ልክ ነሽ እኮ ጨላ ማነሽ ኦብስያ ለአሁን ልክ ነሽ። አንቺ ባልሽውም በሁላችንም በተረዳ ነው ልክ ነሽ።
ሁሌ መልአክ ናቸው እነሱ። ሀይሚና ብሩኬ መልአክ ናቸው ያስብለኛል አንዳንድ ጊዜ ሁሌም መልአክ ናቸው። ምክንያቱም ለምንድን ነው ከእግዚአብሔር ጋር ልታቆሚ ትችያለሽ? ብዙ ሰዎች ይህንን ነገር ሊሉኝ ይችላል። መልአክ ማለት በቃ የእግዚአብሔር መልአክ ማለት ተልኮ የምትላኪ አንቺ ሕፃን ልጅ አሁን ለቤተሰብ ተልከሽ ለጎረቤትም የሆነ ነገር ሄደሽው አገላገልሽ አገልጋይ ማለት ነው። የእግዚአብሔር አገልጋዮች ናቸው እነሱ። አንቺ ሂጂና የሆነ ነገር ሂጂና ይዘሽ ነይ ስትባይ ሄደሽ ታመጫለሽ። አየሽው፣ መላእኮች ናቸው። በቃ የሆነ ነገር ከላይ የሚናገራቸው ነገር አለ።